ሰው ሃይማኖቱን እየቀየረ ያለ፣ ብዙ ሰው ማዕተቡን እየበጠሰ ያለ፣ ብዙ ሰው ከእናት ቤተ ክርስቲያን ሀብተ ወልድ ስመ ክርስትና ካገኘበት ቤተ ክርስቲያን እየወጣ ያለው በእውቀት ማጣት ምክንያት።
ምን ያህል መምህሩ መጽሐፍ ቅዱስን ያውቃሉ የሚለውን ነገር እንፈትሽ።
ስለ ክርስቶስ መከራ ተቀብለዋል። ወደን አይደለም ጊዮርጊስ ጊዮርጊስ የምንለው፣ አርሴማ አርሴማ የምንለው።
ስለ ክርስቶስ ዋጋ ስለከፈሉ ጊዮርጊስ ጊዮርጊስ ማለት አለብን የሚለውን ሀሳብ ግን ከየት አገኙ መምህሩ?
ስለዚህ ጊዮርጊስን መምሰል፣ አርሴማን መምሰል፣ ቅዱስ ጴጥሮስን መምሰል፣ ቅዱስ ጳውሎስን መምሰል፣ ሌሎቹንም ጻድቃን ሰማዕታትን መምሰል የመጽሐፍ ቅዱስ ሐሳብ ነው።
እነ ጴጥሮስን ከሆነ የሚመስሉት እርሶ ጴጥሮስ ለየትኛው ስዕል ሲሰግድ አዩት?
ቅዱስ ገብርኤል ፍጡር ነው። ቅዱስ ገብርኤል አንድ ነው። ግን በተሰጠው ጸጋ ባለበት ቦታ ሆኖ በሁሉ ቦታ የሚጸለየውን ጸሎት ይሰማል።
አባቶቻችንን እንምሰል ከተባለ የየትኛው አባት ነው ወደ መላእክት የጸለየው?
አሁን እኔ ከምሰጣችሁ ምዕራፍና ቁጥር በላይ ቅዱስ ገብርኤል የስንቶቻችንን ጸሎት ሰምቶ ስንት ነገር አድርጎልን።
ታዲያ ምዕራፍና ቁጥር መቼ ሰጡን? መላእክቶች በአንድ ቦታ ሆነው ጸሎት ሰሚ እንደሆኑ፣ ለመላእክት ጸሎት መጸለይ እንደሚገባ አንድ የመጽሐፍ ቅዱስ ክፍል አልሰጡንም። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችን ነው ጀምረናል። በዚህ መርሃ ግብር ላይ እንደሚታወቀው የስህተት ትምህርቶችን በእግዚአብሔር ቃል እውቀት የምናፈርስበት መርሃ ግብራችን ነው። ለዛሬም እንግዲህ አንድ የሚፈርስ ሀሳብ ይዤላችሁ ቀርብ ያለው በተለይም ከመላእክት ጋር በተገናኘ እንግዲህ የቅዱስ ገብርኤል በዓል ሐምሌ 19 ዓመታዊ ክብረ በዓሉ እንደሚከበር እናውቃለን በኦርቶዶክስ ቤተክርስቲያን ካላንደር መሰረት። እና የዛን ቀን የበዓሉን ቀን ምክንያት በማድረግ አንድ ስብከት እንግዲህ አንድ መምህር አድኖ የተሰኙ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጋቢ በጣም የተሳሳተ ኢ መጽሐፍ ቅዱሳዊ የሆነ ሀሳብን ሲያንጸባርቁ ሰምቻለሁ እና የእሳቸውን ሀሳብ እንደ እግዚአብሔር ቃል እንግዲህ እንፈትሸዋለን ማለት ነው። የመጀመሪያው ነገር እንግዲህ መምህሩ የተናገሩት ነገር ምንድን ነው ካላችሁኝ፣ ብዙ ሰዎች ከቤተ ክርስቲያን ይወጣሉ። የሚወጡት ደግሞ እውቀትን በማጣት ነው። ዝም ብለን በልማድ እንመላለስና ሰዎች ጥያቄ ሲጠይቁ ለዛ መልስ መስጠት ሲያቅተን ከቤተ ክርስቲያኒቷ እንወጣለን ወይም ደግሞ ሃይማኖታችንን እንቀይራለን በማለት ይናገራሉ። እስቲ ሰምተናቸው እንመለስ።
ብዙ ሰው ሃይማኖቱን እየቀየረ ያለ፣ ብዙ ሰው ማዕተቡን እየበጠሰ ያለ፣ ብዙ ሰው ከእናት ቤተ ክርስቲያን ሀብተ ወልድ ስመ ክርስትና ካገኘበት ቤተ ክርስቲያን እየወጣ ያለው በእውቀት ማጣት ምክንያት። በልምድ መጥቶ በዓል ያከብራል። በልምድ መጥቶ ቤተ ክርስቲያን ይሰበሰባል። ትምህርት ሲሰጥ ትምህርቱን አያዳምጥም። ስለዚህ መንገድ ላይ ጥያቄ ሲጠየቅ መልስ ለመስጠት ይቸገራል። በአንድ ጥቅስ ሃይማኖቱን ያስቀይረዋል ማለት ነው።
እንግዲህ መምህሩ ምንድን ነው ያሉት? ሰው ከቤተ ክርስቲያን የሚወጣው በእውቀት ማጣት ምክንያት ነው። በልማድ ይመላለሳል። ስለዚህም ጥያቄ ሲጠየቅ መልስ ለመመለስ ይቸገራል። ስለዚህም በአንድ ጥቅስ ይላሉ ሃይማኖቱን ያስቀይረዋል በማለት ተናገሩ። እንግዲህ በአንድ ጥቅስ ሰዎች ሃይማኖታቸውን እንደሚቀይሩ ይናገራሉ። እና በጣም የገረመኝ ነገር እስቲ ሰዎች ከኦርቶዶክስ ቤተክርስቲያን የሚወጡት ከእውቀት ማነስ ከሆነ መምህሩ ይህን የተናገሩት መምህሩ እውቀት አላቸው ማለት ነው አይደል? እውቀት አላቸው። እስቲ የእሳቸውን እውቀት ደግሞ እዚሁ ስብከት ላይ እስቲ እንፈትሸው። ምን ያህል መምህሩ መጽሐፍ ቅዱስን ያውቃሉ የሚለውን ነገር እንፈትሽ። የመጀመሪያው ነገር ስለ ቅዱስ ገብርኤል ነው እንግዲህ የሚሰብኩት። እንግዲህ ስለ መላእክት ስበኩ የሚል ነገር የለም መጽሐፍ ቅዱሳችን ላይ። አንድ የመጽሐፍ ቅዱስ ማስረጃ ሊያመጡልን አይችልም። እኛ የምንሰብከው ማን ነው? ክርስቶስ ነው። እኛ ግን የተሰቀለውን ክርስቶስ እንሰብካለን ተብሎ ነው በቆሮንቶስ መልእክት ላይ የተጻፈው። ስለዚህ ስብከት ስለማን ነው? ስለ ጌታችን ስለ ኢየሱስ ክርስቶስ ነው እንጂ ስለ መላእክት አይደለም። የመጀመሪያው ነገር መምህሩ የሳቱት ነገር እዚህ ላይ ነው። ስለ ገብርኤል ስበኩ ያለው ማን ነው? እስቲ እርስዎ እውቀት አለዎትና እስቲ ማስረጃ ቢሰጡን ደስ ይለኛል። ግን በጣም የገረመኝ ነገር ምንድን ነው? ቅዱስ ገብርኤል አረጋጊ መልአክ ይባላል አሉና ለምንድን ነው ቅዱስ ገብርኤል አረጋጊ መልአክ የተባለውን የሚለውን ሀሳብ ሲያብራሩ እንዲህ ይላሉ።
አረጋጊ መልአክ እየተባለ ቅዱስ ገብርኤል ይጠራል።
እንግዲህ መምህሩ ቅዱስ ገብርኤል አረጋጊ መልአክ ያሉበት ምክንያት ምንድን ነው? እግዚአብሔር እንግዲህ መላእክቶችን ፈጠራቸውና ተሰወረባቸው። በዚህ ምክንያት ሳጥናኤል የመላእክት አለቃ ስለነበር እኔ ነኝ የፈጠርኳችሁ ብሎ ሲናገር ገብርኤል እንግዲህ የነበሩትን መላእክቶች ምን አድርጓቸዋል? አረጋግቷቸዋል። እግዚአብሔርን በጽናት ወይም የፈጠረንን እስከምናቅ ድረስ በጽናት እንጠብቀው ብሎ መላእክቶችን ስላረጋጋቸው አረጋጊ መልአክ ተብለዋል ይሉናል። ከየት አገኙት? እንግዲህ እርስዎ እውቀት አለዎት አይደል? መጽሐፍ ቅዱስን ያውቃሉ አይደል? እስቲ ከየት አገኙት?
የትኛው የመጽሐፍ ቅዱስ ክፍል ላይ ነው ይህን ሀሳብ ያገኙት ብለን እንጠይቃለን። በኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ አይነት ትምህርት እንደሚሰጥ እናውቃለን። እንግዲህ ይህ ትምህርት መጽሐፍ ቅዱሳዊ ነው ወይ ብለን ስንጠይቅ አይደለም፣ አይደለም። እንግዲህ ቅድም እሳቸው እውቀትን በማጣት ሰዎች ከቤተክርስቲያን ይወጣሉ ብሎ ተናግረዋል። በልማድ ነው የሚመላለሰው አሉ። ታዲያ እንደዚህ አይነት ስብከቶች ሰዎች እየሰሙ ከዛ በኋላ ለዚህ ለእርሶ ስብከት ደግሞ ማስረጃ ሲጠየቁ መልስ የማይሰጡ ከሆነ እንዴት ሰው ከቤተክርስቲያን አይወጣም ታዲያ? አሁን እግዚአብሔር መላእክቶችን ፈጥሮ ተሰወረባቸው የሚለውን ትምህርት ከየት አገኙት? የትኛው ሐዋርያ አስተምሮታል? የትኛው ነቢይ አስተምሮታል ብንል መልስ የላችሁም፣ መልስ የላችሁም። በዚህ ምክንያት እንግዲህ ከመጽሐፍ ቅዱስ ጥያቄ ስንጠይቃቸው ኦርቶዶክሳውያንን መመለስ ስለማይችሉ፣ እንደዚህ አይነት ስብከት እየሰሙ እንግዲህ ከመጽሐፍ ቅዱስ መመለስ ስለማይችሉ ኦርቶዶክስን እየጣሉ ይወጣሉ ማለት ነው። እኛ ትተን እንደወጣ ነው። እና ማስተካከል ያለባችሁ እናንተ ናችሁ። ስብከቶቻችሁን አስተካክሉ፣ ትምህርቶቻችሁን አስተካክሉ። መጽሐፍ ቅዱሳዊ የሆነ ትምህርትን መስጠት ያለባችሁ እናንተ ናችሁ እንጂ ሰውማ እውነት ነው ይወጣል፣ ገና ይወጣል። ለምን ከተባለ እንደዚህ አይነት ይህ መጽሐፍ ቅዱሳዊ የሆነ ሀሳቦችን እየሰማ ይኖርና ከዛ ትክክለኛ መጽሐፍ ቅዱሳዊ የሆነ ጥያቄ ሲጠየቅ ለዛ ነገር መልስ መስጠት ስለማይችል ሰው መልስ ወዳለበት ቦታ ይመጣል። ይሄ ያለ ነገር ነው። ሌላው እንግዲህ መምህሩ እንግዲህ ስለ ሰማዕትነት ሲናገሩ ሰምቻቸዋለሁ። በተለይም ደግሞ ስለ ክርስቶስ መከራ የተቀበሉትን ማክበር እንዳለብን፣ እነሱን ማዋረድ እንደሌለብን፣ ማጣጣል እንደሌለብን ተናግረዋል። እውነት ነው። ሰማዕታቱን ማንም አያጣጥልም፣ ማንም አያዋርድም። እስቲ እሳቸው የተናገሩትን ሰምተን እንመለስ።
ስለ ክርስቶስ መከራ ተቀብለዋል። ስለ ክርስቶስ ዋጋ ከፍለዋል። ጥቂት ጊዜ መከራ ተቀብለው አምላካቸው እግዚአብሔርን በክብር አሳይተዋል። በረከታቸው ከሁላችንም ጋር ይሁን። እንግዲህ ወደን አይደለም ጊዮርጊስ ጊዮርጊስ የምንለው፣ አርሴማ አርሴማ የምንለው።
እንግዲህ ምንድነው የሚሉት መምህሩ? እነዚህ ሰማዕታት አሉ፣ እነ ጊዮርጊስና አርሴማ ስለ ክርስቶስ መከራ ተቀበሉ። ወደን አይደለም ጊዮርጊስ ጊዮርጊስ የምንለው፣ ወደን አይደለም አርሴማ አርሴማ የምንለው አሉ። ጥሩ ነው፣ እውነት ነው። እነ ጊዮርጊስ ሰማዕትነት ቢቀበሉ ስለማን ነው? ስለ ክርስቶስ ነው። እኛ ገድለ አርሴማን ስንቃወም ወይም ገድለ ጊዮርጊስን ስንቃወም ገድሉ የተጻፈበት ሀሳብ ልክ አይደለም እያልን ነው እንጂ ከሰዎቹ ጋራ ወይም ሰማዕትነት ከከፈሉት አካላት ጋራ ምንም አይነት ጸብ የለንም። ምንም አይነት ጸብ የለንም። በታሪክ እውነት ስለ ክርስቶስ ሰማዕትነት ከፍለው የሞቱ ሰዎች ከሆኑ በቃ ዋጋቸው ከማን ዘንድ ነው ያለው? ከእግዚአብሔር ዘንድ ነው ያለው። ከእነሱ ጋር የምንጣላበት፣ እነሱን የምንሰድብበት፣ እነሱን የምናጣጠልበት አንዳች ምክንያት የለንም። ግን እነ ጊዮርጊስ መከራን ስለተቀበሉ፣ ስለ ክርስቶስ ዋጋ ስለከፈሉ ጊዮርጊስ ጊዮርጊስ ማለት አለብን የሚለውን ሀሳብ ግን ከየት አገኙ መምህሩ ብለን እንጠይቃለን። እንዴ፣ እነ ሐዋርያው ጳውሎስ እነ ሐዋርያው ጴጥሮስ እኮ መከራ ተቀብለዋል። እነ እስጢፋኖስ ስለ ክርስቶስ ሞተዋል፣ ተወግረዋል፣ ተገድለዋል። ታዲያ እስጢፋኖስ በድንጋይ ሲወገር ስለ ክርስቶስ እነ ሐዋርያው ጴጥሮስ ስለ እስጢፋኖስ ሰበኩ እንዴ? አልሰበኩም። በቤተክርስቲያን ታሪክ ውስጥ ሰማዕትነት የተቀበሉ በጣም ብዙ ሰዎች አሉ። አሁንም ሰዎች ሰማዕትነትን እየተቀበሉ ነው። ታዲያ ስለ እነሱ እንስበክ የሚለውን ሀሳብ ከየት አገኙ? እሱ የኛ ጥያቄ እንጂ ሰማዕቶቹን ወይም ሰማዕትነትን የተቀበሉትን የመቃወም፣ ከነሱ ጋር ጸብ የመግባት፣ እነሱን የማጣጣል ማንም ፕሮግራም የለውም። ሰማዕታት ቢሞቱ ስለማን ነው? ስለ እግዚአብሔር ነው። ውዳሴ ማርያም የሐሙሱ ምንድን ነው የሚለው? ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ። ያፈሰሱት ደም ስለማን ነው? ስለ እግዚአብሔር ነው አይደል? ስለ መንግስተ ሰማያት ነው መከራን የተቀበሉት። ስለዚህ እነዚህን ዋጋ የሚሰጣቸው ማን ነው? እግዚአብሔር ነው። እኛም እንደነሱ ሰማዕት እንሆናለን ስለ ክርስቶስ እንጂ እነሱን በመስበክ ስለ እነሱ ሰማዕት አንሆንም። እንደዚህ አይነት ትምህርት የለም። ጊዮርጊስ ሰማዕት ቢሆን ስለ ኢየሱስ ክርስቶስ ነው እንጂ እኔ ስለ ጊዮርጊስ ሰማዕት እንደሆን ጊዮርጊስ ራሱ አይጠብቅም። ስለ እስጢፋኖስ ብሎ የትኛው ሐዋርያ ነው ሰማዕትነትን የተቀበለው? ሰማዕትነት ሰዎች የሚቀበሉት ስለ ኢየሱስ ክርስቶስ ነው። ታዲያ እንደነሱ አይነት ሰማዕትነትን የተቀበሉ ሰዎችን እነሱን ርዕስ አድርገን ስለ እነሱ መስበክ አለብን የሚለው ትምህርት ከየት አመጣችሁት? ከየትኛው ሐዋርያ ተማራችሁት? የሚል ጥያቄ አለኝ ማለት ነው። ከዚህ ጋር በማገናኘት መምህሩ አንድ የመጽሐፍ ቅዱስ ክፍል ያለ አውዱ ይጠቅሳሉ ማለት ነው። እስቲ እንስማቸው።
መጽሐፍ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል።
ዘዕብራውያን 13 ቁጥር 7 ላይ የተመዘገበ የእግዚአብሔር ቃል። ስለዚህ እግዚአብሔርን ቃል የተናገሩን ዋኖች ሰማዕታት ናቸው፣ ጻድቃን ናቸው፣ ቅዱሳን ናቸው። እነሱን ተመልከቱ ተብለናል። የኑሯቸውን ፍሬ እያያችሁ በእምነታቸው ምሰሏቸው ተብሏል። ይሄ መጽሐፍ ቅዱሳዊ ነው። ስለዚህ ጊዮርጊስን መምሰል፣ አርሴማን መምሰል፣ ቅዱስ ጴጥሮስን መምሰል፣ ቅዱስ ጳውሎስን መምሰል፣ ሌሎቹንም ጻድቃን ሰማዕታትን መምሰል የመጽሐፍ ቅዱስ ሐሳብ ነው።
መምህሩ ምንድነው የሚሉት? መጽሐፍ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ስላለን ለዚህ ነው እኛ እነ ጴጥሮስን እነ ጳውሎስን የምንመስለው አሉ። ይሄ የመጽሐፍ ቅዱስ ሐሳብ ነው በማለት ተናገሩ። በጣም ጥሩ፣ በጣም ጥሩ። እንደዛ ነው። እንደዛ ከሆነ እውነት ነው። መጽሐፍ ቅዱሳችን ዕብራውያን ምዕራፍ 13 ቁጥር 7 ላይ እንደዚህ ይላል፣ የእግዚአብሔርን ቃል የነገሯችሁን መሪዎቻችሁን አስቡ ወይም ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ ተመልከቱ፣ በእምነታቸውም ምሰሏቸው ካለ በኋላ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለሙም ያው ነው ይላል። አሁን ዕብራውያን መልእክት ላይ ዋኖቻችሁን አስቡ ስለተባል እነ ጴጥሮስን እነ ጳውሎስን መምሰል አለብን በማለት መምህሩ ተናገሩ። በጣም ጥሩ። አንድ ጥያቄ ልጠይቆት። እነ ጳውሎስን ከሆነ የሚመስሉት እርሶ፣ ጳውሎስ ለየትኛው ቅዱስ ሲሰግድ ነው ያዩት? እነ ጴጥሮስን ከሆነ የሚመስሉት እርሶ፣ ጴጥሮስ ለየትኛው ስዕል ሲሰግድ አዩት? አሁን እናንተ ምንም አይነት መጽሐፍ ቅዱሳዊ ground የላችሁም ለዚህ ትምህርታችሁ። እኛ ዋኖቻችንን እናያለን፣ ሐዋርያቶቹን አይተናል። ሐዋርያቶቹ ያደረጉትን ነገር ከመጽሐፍ ቅዱስ እየተማርን በሕይወት ለማድረግ እንሞክራለን። እሱ ምንድን ነው? ኢየሱስ ክርስቶስን መምሰል ነው። ስለ ክርስቶስ ኢየሱስ ዋጋ መክፈል ነው። ኢየሱስን መስበክ ነው። ስለ ኢየሱስ ማስተማር ነው። ከዚህ ውጪ ስለ ማርያም የሰበከ አለ ወይ? ሐዋርያው ጳውሎስ እንግዲህ ወደ 13 መልእክት ጽፎልናል። አንዱ መልእክት ላይ ማርያምን ስም አልተጠቀመም። ገላትያ 4 ላይ ከሴት የተወለደውን ብቻ ነው ያለው። አጀንዳ አድርገው ስለ ቅዱሳን ይሰብኩ ነበር ወይ እነ ጳውሎስ? እናንተ እንደምታደርጉት ያደረገ ሐዋርያ ማን አለ? ያደረገ ነቢይ፣ ያደረገ አባት ማን አለ? እስቲ እነ አብርሃምን እንመልከት። እነ አብርሃም ከእግዚአብሔር ውጭ ለማን ይሰግዱ ነበር? እነ ጳውሎስ ለማን ይሰግዱ ነበር? ለየትኛው ስዕል ነበር እነ ጴጥሮስ ይሰግዱ የነበሩት? አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን እንዳለው አይነት ልምምድ ሐዋርያቶቹ ነበራቸው ወይ? እንዴ በእምነት ምሰሏቸው ከተባል እነሱ ያመኑት ነገር ምንድን ነው? እናንተ እንደምታደርጉት ስዕል እየሳሉ ይሄ መልአክ ነው ይሄ ገብርኤል ነው እያሉ የትኛው ሐዋርያ ነበር ለመልአክ ሲሰግድ የነበረው? ለመልአክ ስዕል ሲሰግድ የነበረው የትኛው ሐዋርያ ነው? እንደውም ሐዋርያው ዮሐንስ ራእየ ዮሐንስ ላይ ለመልአኩ ሊሰግድ ሲል እንዳታደርግ ነው የተባለው፣ ተጠንቀቅ ነው የተባለው። በእምነት ምሰሏቸው ከተባል ከየትኛው ሐዋርያ ነው እንደዚህ አይነት ልምምድ ያገኘ ነው? ገብርኤልን ያነግስ የነበረ ሐዋርያ የትኛው ነው? የገብርኤልን ክብረ በዓል ያከብር የነበረው ሐዋርያ የትኛው ነው? ሐዋርያው ዮሐንስ እንደዛ ያከብር ነበር ወይ? ሚካኤልን ያነግስ ነበር ወይ? ታቦት የሚባል ነገር ነበራቸው ወይ? ሐዋርያቶቹ እየተሸከሙ የሚወጡት፣ እልል የሚሉለት፣ የሚሰግዱለት፣ ስለት የሚሳሉለት፣ የሚዘምሩለት ታቦት ነበራቸው ወይ? የገብርኤል ታቦት የሚባል ነበራቸው ወይ? እነሱ አልነበራቸውም። ታዲያ እናንተ ከየት አገኛችሁት? እናንተ ማንን ነው እየመሰላችሁ ያላችሁት? በፍጹም ሐዋርያቶቹን አይደለም። ምክንያቱም ሐዋርያቶች ቅድም ያልኳቸውን ነገሮች ሁሉ አያደርጉም ነበር። የገብርኤልን በዓል አያከብሩም ነበር። የገብርኤል በዓል የሚባል ነገር አልነበራቸውም። የገብርኤል ታቦት የሚባል አልነበራቸውም። ገብርኤል እናንግስ አይሉም ነበር። ለገብርኤል ስዕል አይሰግዱም ነበር። ታዲያ እናንተ የምትመስሉት የትኛውን አባት ነው ብለን እንጠይቃለን ማለት ነው። ሌላው በጣም የገረመኝ ነገር ገብርኤል ጸሎት ሰሚ ነው ይሉናል መምህሩ። እስቲ እንስማቸው።
ቅዱስ ገብርኤል ፍጡር ነው። ቅዱስ ገብርኤል አንድ ነው። ግን በተሰጠው ጸጋ ባለበት ቦታ ሆኖ በሁሉ ቦታ የሚጸለየውን ጸሎት ይሰማል።
እንግዲህ መምህሩ ምን ይሉናል? ገብርኤል ፍጡር ነው፣ ግን በተሰጠው ጸጋ በአንድ ቦታ ሆኖ የሚጸለየውን ጸሎት ሁሉ ይሰማል በማለት ይናገራሉ። ለዚህ እንግዲህ ምንድነው ማስረጃ አድርጎ ያቀረቡት? መጽሐፈ ኢዮብ ላይ ሴጣን ዓለምን ዞርኩ የሚለውን ይጠቅሳሉ ማለት ነው። እና ይኸው በሁሉ ቦታ ይገኛል አሉ። ሴጣን ዓለምን ዞርኩ እኮ የሚለው በሁሉ ቦታ ስለማይገኝ ነው። አንድ ቦታ ላይ ሆኖ ሁሉን የሚደረገው ነገር ስለማያውቅ ነው መዞር የተጠበቀበት። መዞር ማለት እኮ ከአንድ ቦታ ወደ ሌላ ቦታ መሄድ ነው።
ከአንድ ቦታ ወደ ሌላ ቦታ ሲሄድ መጀመሪያ የነበረበትን ቦታ ምን ያደርጋል? ይለቃል ማለት ነው። መዞር የሚለውን ቃል እንኳን በደንብ አልተረዳችሁትም። መጽሐፍ ቅዱሳችን አንድም ቦታ ላይ፣ አንድም ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ብናጠና አንድም ቦታ ላይ መላእክት ጸሎት ሲሰሙ አላየንም። አንድም ቦታ ላይ ወደ መላእክት የተደረገን ጸሎት አናነብም። ቅድም እንዳልኳችሁ አባቶቻችንን እንምሰል ከተባለ የትኛው አባት ነው ወደ መላእክት የጸለየው? አብርሃም ጸልዮአል ወይ ወደ መላእክት? እነ ሙሴ ወደ ሚካኤል ጸልዮአል ወይ? እነ ጴጥሮስ ወደ ገብርኤል ጸልዮአል ወይ ብንል አልጸለዩም፣ አልጸለዩም። ታዲያ እንደዚህ አይነት ኢ ክርስቲያናዊ ልምምድን እናንተ ከየት አመጣችሁት ብለን እንጠይቃለን። እንደውም ዮሐንስ አፈወርቅ የተሰኘ ትልቅ ስም ያለው ዕብራውያን ምዕራፍ 1 ቁጥር 14 ላይ ያለውን ቃል ሲተረጉም ስለ መላእክቶች እንደዚህ ይላል። ኢየሱስ ሲላክ ሥጋን ለበሰ እንጂ ከስፍራ ወደ ሌላ ስፍራ አላለፈም። እነዚህ ግን መላእክት ስፍራቸውን ይለውጣሉ፣ ቀድሞ የነበሩበትን ይተዋሉ፣ ወደ ሌሉበትም ይመጣሉ ይላል። ማነው የሚናገረው? ዮሐንስ አፈወርቅ ነው። ዮሐንስ አፈወርቅ መላእክትና ኢየሱስን ሲያነጻጽር ኢየሱስ ሰው ሆነ ስንል ሥጋን ለበሰ እንጂ ከአንድ ቦታ ወደ ሌላ ስፍራ አልመጣም። እሱ በሁሉ ቦታ ሙሉ ነው። መላእክቶች ግን አለ፣ መላእክቶች ስፍራቸውን ምን ያደርጋሉ? ይለውጣሉ። እግዚአብሔር ከአንድ ቦታ ወደ ሌላ ቦታ ሲልካቸው አንድን ቦታ ለቀው ነው ወደ ሌላ ቦታ የሚሄዱት። ስፍራቸውን ይለውጣሉ። ቀድሞ የነበሩበትን ምን ያደርጋሉ? ይተዋሉ፣ ወደ ሌሉበትም ይመጣሉ። ለምሳሌ ገብርኤል ከእግዚአብሔር ዘንድ ሲላክ ወደ ማርያም ሲሄድ በእግዚአብሔር ዘንድ የለም ገብርኤል። ገብርኤል ወደ ገሊላ ሲላክ ኢትዮጵያ አልነበረም። ገብርኤል ወደ ኢትዮጵያ ሲላክ፣ ለዛውም specific ወደ አዲስ አበባ ሲላክ ኬንያ የለም። አይ አለ የምትሉ ከሆነ ያው አምጡ መጽሐፍ ቅዱሳዊ ማስረጃችሁን። ዮሐንስ አፈወርቅ መላእክት ስፍራቸውን ምን ያደርጋሉ ይላል? ይለውጣሉ፣ ቀድሞ የነበሩበትን ይተዋሉ ነው ያለው። ይተዋሉ። ታዲያ እናንተ ይህን ትምህርት ከየት አመጣችሁት? መላእክቶች በተሰጣቸው ጸጋ አንድ ቦታ ላይ ሆኖ የሚጸለየውን ጸሎት ሁሉ ይሰማሉ የሚለውን ትምህርታችሁን ከየት አመጣችሁት? ታዲያ ህዝቡ እንዴት አይወጣም? እንደዚህ አይነት ኢ መጽሐፍ ቅዱሳዊ ትምህርትን ስታስተምሩ፣ የስህተት ትምህርትን ስታስተምሩ፣ ምንፍቅናን ስታስተምሩ ሰው ይወጣል። እኛም የወጣነው ለዚህ ነው። በጣም ግን የገረመኝ ነገር መምህሩም ያውቃሉ ለዚህ ትምህርታቸው መጽሐፍ ቅዱሳዊ ማስረጃ እንደሌላቸው። ስለዚህ ምን ይላሉ መሰላችሁ? እስቲ እንስማቸው።
አሁን እኔ ከምሰጣችሁ ምዕራፍና ቁጥር በላይ ቅዱስ ገብርኤል የስንቶቻችንን ጸሎት ሰምቶ ስንት ነገር አድርጎልናል።
እንግዲህ መምህሩ እኔ ከምሰጣችሁ ምዕራፍና ቁጥር በላይ ቅዱስ ገብርኤል የስንቶቻችንን ጸሎት ሰምቶ ስንት ነገር አድርጓል አሉ። መቼ ሰጡን? እኔ ከምሰጣችሁ ምዕራፍና ቁጥር በላይ አሉ። መቼ ሰጡን? መልአክ ገብርኤል ጸሎትን ሰሚ እንደሆነ መቼ ሰጡን ማስረጃ መምህር? እንግዲህ ቅድም ምን ብለዋል? እውቀት አለኝ ብለዋል። ያው ሰው ከኢትዮጵያ ኦርቶዶክስ ቤተክርስቲያን የሚወጣው እውቀት ስለሌለው ነው ካሉ እርስዎ ደግሞ አልወጡምና እውቀት አለዎት ማለት ነው። ታዲያ ምዕራፍና ቁጥር መቼ ሰጡን? መላእክቶች በአንድ ቦታ ሆነው ጸሎት ሰሚ እንደሆኑ፣ ለመላእክት ጸሎት መጸለይ እንደሚገባ አንድ የመጽሐፍ ቅዱስ ክፍል አልሰጡንም። እርሶም ያውቃሉ እንደሌሎች ስለሚያውቁ እኔ ከምሰጣችሁ ምዕራፍና ቁጥር በላይ ቅዱስ ገብርኤል የስንቶቻችን ጸሎት ሰምቶ መልሷል አሉ። ምክንያቱም የላችሁም። መምህር ምህረተአብም ከዚህ በፊት አንድ ነገር ዘምሯል። ስለ ማርያም ምልጃ እንግዲህ ከመጽሐፍ ቅዱስ ማስረዳት ሲያቅተው ምን አለ? ገልጬ የማነበው አትጠይቁኝ ጥቅስ እዩና እመኑ የልቤ ሲደርስ አለ። አያችሁ፣ አትጠይቁኝ ጥቅስ ገልጬ የማነበው እዩና እመኑ የልቤ ሲደርስ። እንደዚህ የሚባል ክርስትና የለም። ከተጻፈው አናልፍም። ያልተጻፈ ነገር አናነብም። ያልተጻፈ ነገር አንሰብክም። ያልተጻፈ ነገር አናስተምርም። ስለዚህ ቤተ ክርስቲያኒቷ በስህተት ትምህርት ላይ ወድቃለች፣ ኑፋቄ ውስጥ ነው ያለችው። ትመለስ የምንለው ከዚህ አንጻር ነው። ስለዚህ ወደ መላእክት አይጸለይም። የጸለየ አንድ አባት አታመጡም ከመጽሐፍ ቅዱስ። የትኛውም ሐዋርያ በአዲስ ኪዳን፣ የትኛውም አባት በብሉይ ኪዳን፣ የትኛውም ነቢይ ወደ መላእክት የጸለየ አንድ ሰው አታመጡም። ጸሎት የሚቀርበው ወደ እግዚአብሔር ብቻ ነው። የስጋን ለባሽ ጸሎት የሚሰማው እግዚአብሔር ብቻ ነው። ለዛ ነው ሐዋርያቶቹ ጌታ ኢየሱስ ክርስቶስን ጠየቁት፣ ጸሎት አስተምረን አሉት። እርሱም እንዲህ አላቸው፣ በሰማያት የምትኖር አባታችን ሆይ በሉ አለ። አያችሁ፣ ጸሎት የሚቀርበው ወደ ማን ነው? ወደ እግዚአብሔር ነው። ወደ አባታችን ነው የምንጸልየው። ገላትያ ምዕራፍ 4 ላይም ሐዋርያ ጳውሎስ አባ አባት ብለን የምንጮህበትን የልጁን መንፈስ ተቀበላችሁ ነው የሚለን።
ልጅ ያልሆነ እውነት ነው ወደ እግዚአብሔር መጸለይ አይችልም። ለዚህም ነው እናንተ ወደ እግዚአብሔር ሳይሆን ወደ ሌሎች ፍጡራን የምትጸልዩት ልጆች ስላልሆናችሁ ነው። ልጅ የሆነ የወለደውን ያውቃልና ወደ አባቱ ብቻ ይጸልያል እንጂ ወደ ሎሌዎች ወደ አገልጋዮች አይጸልይም። የትኛውም ሐዋርያ የትኛውም ነቢይ ከእግዚአብሔር ውጪ ወደ ሌላ ፍጡር ሲጸልይ አላየንምና እኛም ከእግዚአብሔር ውጪ ወደ ገብርኤል አንጸልይም። በንስሐ ትመለሱ ዘንድ ጥሪያችንን እናቀርባለን። የዛሬው መርሃ ግብራችን እዚህ ላይ እንፈጽማለን። ሳምንት በተለየ ርዕስ እስከምንገናኝ የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።